እግዚአብሔር የእውቀት አምላክ ነው እና ደግሞ የቸገረው ካለስ ወዴት ይመጣል? እውቀት የቸገረው ወደ እሱ ነው የሚመጣው። Source ነው፣ የእውቀት source ነው፣ የእውነት source ነው፣ የኃይል source ነው። By the way በሰማያት የምትኖር አባታችን ማለት ምን ማለት ነው? Source ኣችን ማለት እኮ ነው። አባ ማለት source ማለት ነው። ስለዚህ እግዚአብሔር የእውቀት ምንጭ ነው እና እግዚአብሔር የእውቀት ጠላት አይደለም። ስለዚህ እንድናውቅ ይፈልጋል። አሜን አሜን። እስኪ እግዚአብሔር እንድናውቅ ይፈልጋል። እስኪ እግዚአብሔር በእውር ድንብር እንድንከተለው እግዚአብሔር አይፈልግም። በቃ ትናንትና ወይም last week ያሰመርነው እግዚአብሔር ድንብሮ እንድንከተለው አይፈልግም። እግዚአብሔር አስተውለን አውቀን እንድንከተለው ይፈልጋል። እና ደግሞ ድንገት በድንግዝግዝ ከተከተልነው ደግሞ ያቆማል። Pause pause ይልና እንደገና ያስረዳል፣ ራሱን ይገልጻል። እስራኤላውያን አንዳንዴ እግዚአብሔር ቤል ሲመስላቸው፣ እግዚአብሔር ኔቡ ሲመስላቸው፣ እግዚአብሔር አንድ አስታሮት ሲመስላቸው፣ እግዚአብሔር ተራፊም ነገር ሲመስላቸው፣ እግዚአብሔር የሆነ ጣዖት ነገር ሲመስላቸው pause pause ይልና በማን ትመስሉኛላችሁ? ከማን ጋር ታስተያዩኛላችሁ? እነሱ ይሰራሉ፣ እኔ ግን እሰራለሁ። እነሱ ይሸከሟቸዋል፣ እኔ ግን እሸከማለሁ። አሜን አሜን። እነሱ ሲጠሩም አይመልሱም፣ አያድኑም፣ እኔ ግን አድናለሁ። ስለዚህ አሁን pause፣ አሁን ተዋወቅን፣ ስለዚህ ትከተሉኛላችሁ ይላል ማለት ነው እግዚአብሔር። አሜን አሜን። ስለዚህ እግዚአብሔር አውቀን እሱንም አውቀን እንዴት መሄድ እንዳለብንም አውቀን የምናመልከውን አውቀን እንድንሄድ ነው እግዚአብሔር የሚፈልገው። ስለዚህ በዛ መልክ እንድንሄድ ነው እነዚህን ሳምንታት የምናየው። የጳውሎስም ጸሎት ለዚህ ነው። እጸልያለሁ፣ በአብ ፊት እጸልያለሁ፣ እንበረከካለሁ፣ ምን እንዲሆን? የተጠራችሁበትን መጠራት እንድታውቁ፣ የገባችሁበትን ርስት እንድታውቁ፣ የኃይሉን ባለጠግነት እንድታውቁ፣ የኃይሉን ታላቅነት እንድታውቁ እጸልያለሁ ይላል። እንድታውቁ ነው እጸልያለሁ ያለው። ከዛ awake ሆናችሁ aware ሆናችሁ እንድትጓዙ። ስለዚህ ባለፈው ሳምንት እዚህ ላይ ነው ስናወራ የነበርነው። ትዝ ካላችሁ የመነሻ ጥቅሳችን የዮሐንስ ወንጌል ምዕራፍ 4 ላይ ከሰማሪቷ ሴት ጋር ኢየሱስ ክርስቶስ የነበረው conversation ነው ካስታወሳችሁ። እና በዛ conversation ምን አላት ያችን ሰማርያዊቷ ሴት? እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን። በጣም ሰማርያውያን ለማያውቁት ሲሰግዱ ነበረ። ታሪካቸውን ታውቃላችሁ። ያው የተቀላቀለ አምልኮ ሲያመልኩ ስለነበረ ነው። አንድ ሁለት ነጥቦች ልጨምርና የባለፈውን ወደ መጨረስ እሄዳለሁ። ኢየሱስም እንደምታስታውሱት ባለፈው እንዳነሳነው ኢየሱስ ክርስቶስም ብዙ ተከታይ ነበረው። በተለይ የእንጀራ ኮንፈረንስ አካባቢ፣ የአሳ ኮንፈረንስ አካባቢ ብዙ ተከታይ ነበረው። አሳ ሲያበዛ፣ እንጀራ ሲያበዛ፣ ሁለቱን ብዙ 5000 ሰው ሲጠግብ ብዙ ተከታይ ነበረው። እንደውም እሱ ራሱ ፊት ለፊት ተናግሯቸዋል። ምን አላቸው? አሁን የተከተላችሁኝ ስለበላችሁ ነው ብሏል። አሁን ማጣሪያ እፈልጋለሁ አለና ደሜን ከእንጀራው ኮንፈረንስ እኮ እንትን ሊያጣራ ፈልጎ ነው የተከተሉት በእንጀራ እንደሆነ ስለገባው። ስለዚህ ሰው አውቆ ነው እንዲከተለው ኢየሱስ የሚፈልገው። አያሽ ባለፈው ምን አለን? አሳ በምን ይጠመዳል? በመንጠቆ ይጠመዳል፣ በብርብራ ይጠመዳል፣ በመረብ ይጠመዳል። እና በብርብራ ማለት ሰክሮ ነው አሳው የሚጠመደው ሰክሮ እንጂ አስቦበት ያመልጥ ነበር፣ ግን ብርብራ ስለሆነ ሰክሮ። እግዚአብሔር በብርብራ አያጠምድም። እንዲህ ድንብር ብላ አይደለም የምትመጣው፣ እያወክ እየገባ praise God እያልክ አሜን አሜን። እስኪ እግዚአብሔር ይባረክ በሉ። እስኪ እግዚአብሔር ይባረክ ደስ ብሎን እንጂ ደንብረን አይደለም፣ ወይም ደግሞ አስፈራርቶም አይደለም። እግዚአብሔር ወየውልህ ምናምን እያለ ማለት ነው እንድንከተለው የሚፈልገው አውቀን ደስ ብሎን አምነነው ወደነው እንድንከተለው እግዚአብሔር ይፈልጋል። እና ኢየሱስ ያን የእንጀራ ኮንፈረንስ ሲበትን ምን አላቸው? ደሜን የጠጣ እና ስጋዬን የበላ ከኔ ጋር የሚሆነው በቃ እሱ ነው አለ። ደሜን እና በጌታ በኢየሱስም ያሉ ነው የሚመስለኝ እነሱ ራሱ ደሜን ሲል ቀጥታ ከእንጀራ ኮንፈረንስ ደምና ስጋዬን ሲላቸው የሰውዬ ስጋውን ሊሰጠን ነው እንዴ? እና እንደዚህ ሁለተኛ ዝር ብንል አንተ የደረስክበት ብለው ከሱ ሄዱ ይላል። በቃ ማጣራት ይባላል። Check point ይባላል። ታውቃላችሁ፣ check point ኬላ ማለት check point። ስለዚህ ተመለሱ። እንዴት ተመለሱ ይላል እንደውም ቃሉ። ከዛ ወዲያ ራሱ ሁለተኛ ወደሱ አልመጡም፣ አልተከተሉትም ይላል። ደም ትላለህ እንዴ? ስጋዬን ትላለህ፣ መከራ ምናምን ነገር in Jesus name እያሉ ሄዱ። እና ስንት ቀሩ አልኳቸው የዛኔ? 12። እና ወደ 12ቱ ዞር አለና እናንተስ መሄድ ትፈልጋላችሁ? ምን መለሱ? ከአንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለ። አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አውቀንማል አምነንማል። እንዲህ ያለ ሰው አሁን አይጠፋም። በቃ ለዚህ ነው ያልጠፉት። By the way እነሱ እስከ መስዋዕትነት የተከተሉ ገብቷቸው ስለተከተሉት ነው። የመጨረሻ ነጥቤ ለማስታወስ ግን የማነሳው እና የዛኔ ያላነሳሁት እያወቅን እንድናመልከው የሚፈልግ ጌታ እውቀት የሌለውን ይገፋዋል፣ አይቀበለውም ማለት ግን አይደለም፣ ይረዳዋል። አሜን አሜን። እውቀት የሌለውን ደግሞ ይረዳዋል፣ ይደግፈዋል። ኢዮብ ብሏል፣ እውቀት የሌለውን ምንኛ መከርከው፣ ጉልበት የሌለውን ምንኛ ደገፍከው ይላል። ስለዚህ እግዚአብሔር እውቀት የሌለው ምናልባት አንዳንድ ነገር confuse የሆነ ሰው በቃ ለመርዳት ደግሞ እግዚአብሔር ደስ ይለዋል፣ ለማገዝ ደስ ይለዋል። ይሄን ነበር ባለፈው የተወያየነው። የመነሻ ጥቅሳችንም አንደኛ ነው የኤፌሶን መልእክት ምዕራፍ 1 ቁጥር 17 18 ነበር፣ የጳውሎስ ጸሎት ማለት ነው። እሱን ጥቅስ እናነባለን። ከዛ በኋላ አጭር ጸሎት አድርገን ዛሬ ደግሞ ባለፈው እናያለን ያልነው ኃይል ምንድነው? ተስፋ፣ ርስትና ምንድነው? ተስፋ፣ wealth ና power። ምክንያቱም ጳውሎስ ይሄን እወቁ ነው ያለው። ስለዚህ ስለነዚህ ዛሬ እናያለን። አንዱን ብቻ ነው የምናየው፣ ጊዜ የሚበቃል አንዱ ይመስለኛል። ስለዚህ አንድ እናንብበው። የኤፌሶን መልእክት ምዕራፍ 1 ቁጥር 17 18፣ ቁጥር 18 19። እሺ ከላይ ጀምሬ ያነባለሁ። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። አሜን። አጭር ጸሎት እናድርግ እስኪ። እግዚአብሔር አምላካችን ስለነበረን አምልኮ ጊዜ፣ የጸሎት ጊዜ፣ ፊትን የመፈለግ ጊዜ፣ የመስጠት ጊዜ ሁሉ እናመሰግንሃለን። ረድተህንም እዚህ ስለመጣን እናመሰግንሃለን። የምንሰማው ቃል ወደ አንተ እንዲያቀርበን እግዚአብሔር አምላክ መንገዳችን እንዲያቀና የበለጠ ለአንተ ፍቅር የበለጠ ለአንተ መሰጠት እንዲጨምርልን በኢየሱስ ስም እንለምንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ እግዚአብሔር አምላክ ካንተ መማር ይሁንልን። እውነተኛ አስተማሪ አንተ ነህና ጊዜውን አንተ ተቆጣጠር። እኔንም በዚህ ያለነውን ሁላችንም በመንፈስህ እርዳን። በጌታ በኢየሱስ ስም ጸለይን፣ አሜን። ዛሬ የምናየው ተስፋ የሚል ነው እና በጣም ወሳኝ point ላይ እንወያያለን። የመጀመሪያው ማለት ነው ጳውሎስ ያለው ጸልይ ያለው ምንድን ነው? ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ። አሁን አማርኛ አንዳንዴ ትንሽ ያደናግራል። የመጥራቱ ተስፋ አሁንም ወደ እንግሊዝኛ ሊሄድ ነው። The hope of his calling ማለት ነው። የመጥራቱ ተስፋ ወይም የተጠራንበት ተስፋ። ስለዚህ የተጠራነው ወዴት ነው ማለት ነው? ወደሆነ ተስፋ ነው የተጠራነው አይደለ? ስለዚህ የተጠራንበት ተስፋ ምን እንደሆነ እንድታውቁ ጸልያለሁ ብሏል። ስለዚህ ምንድነው የተጠራንበት ተስፋ? የዚች ትንሽ ደቂቃ ውይይታችን እሱ ነች። ልክ ከ36 ነው። Maximum 25 ደቂቃ ባወራ 10 ደቂቃ እንደ ባለፈው አይነት በጣም ወሳኝ point ላይ በቡድን እንወያያለን። ስለዚህ maximum 25 ደቂቃ ነው። ትንሽ ፈጠን እላለሁ፣ ምህረት ታደርጉልኛላችሁ። ጥቂት point ኦች እናያለን። ስለዚህ የተጠራነው ወዴት ነው? ወደ ተስፋ። ባለፈው አንድ እህት ወንድሟን በድንገት አጣች እና ሄድን ለማጽናናት እና እያጽናናናት እያለ ወንድሜ ብዙ የተስፋ ቃል ነበረው አለች። በጣም ብዙ የተስፋ ቃል ነበረው። በጣም ከታመኑ ይሄ እንደማይረብሻችሁ በጣም እንደው ተስፋ አደርጋለሁ። አሁን የምነግራችሁ confusion ውስጥ አይከታችሁም ብዬ ተስፋ አደርጋለሁ። እና ብዙ የተስፋ ቃል አለው፣ ሰምተናል፣ እኛም ሰምተናል። ታላቄ ነው። በህይወቱም ደግሞ ደካማ አይደለም፣ የበረታ ነው። ከመሞቱ 3 ቀን በፊት የ3 ቀን ጾም ጸሎት ገብቶ ነበር እና በሁለተኛው ቀን ነው መንገድ ላይ ድንገት ደክሞ ወደቀ። ተጠርተን በቃ አልፎ አልፎ ነው የተጠራ ነው አሉ አለችና ነገረችን። እና እሱም ይጠብቃል፣ እኛም አንዳንዱን የተስፋ ቃል እንጠብቃለን። ነገር ግን የተነገረው ቃል ሳይፈጸም ሳይወርሰው በድንገት ሞተ እና ወደ እኔ ዞር አለችና እኔ የምልህ አሁን ስለዚህ ነገር ምን ትለኛለህ አለች። እህቱ ነች። ምን እላለሁ? ይሄ እኮ ከባድ ነው። እምለው ቢኖር አንደኛ ጴጥሮስ ላይ መለስ አድርጌ እውነት ነው፣ ግን እኛ እኮ አንድ ተስፋ ነው፣ በጣም ዋናው እኮ አንድ ነው። ግዴ ይሄኛው ቢሆንም ባይሆን አንድ እኮ ነው፣ እኛ ተስፋ የምናደርገው አንድ ነው ብዬ እናንተ ጋር ደግሞ እኮ next ስለ ተስፋ እንማራለን ብዬ እኮ ነው የተለያየ ነው። ለማጽናናት ሞከርኩኝ፣ እግዚአብሔር በረዳኝ። Okay፣ ምንድን ነው ተስፋ የምታደርጉት? ወሳኝ ተስፋ የምታደርጉት የምትጠብቁት ነገር ምንድን ነው? የተጠራ ነው ለምን ተስፋ ነው? እንደውም ምንድን ነው ተስፋ የገባልን? ኢየሱስ ተስፋ የገባልን ምንድን ነው? የምንጠብቀው ምንድን ነው? ዋና እንደዚህ አተኩረን እያየን ያለ ነው ምንድን ነው? ወዴት ነው የተጠራ ነው? የመጥራቱ ተስፋ ምን እንደሆነ እንድታውቁት። ወዴት ነው የተጠራ ነው? ወደ ምን አይነት ተስፋ ነው የተጠራ ነው? ይህን ሁለተኛ ልድገምላችሁ፣ ከዛ ቸኩላለሁ። አንድ ፓስተር ምእመናኑን መጠይቅ በተነላቸው። ወሳኝ ወሳኝ ጥያቄዎች ነው የበተነላቸው እና ስለ ክርስቶስ ስለሚጠብቁት ተስፋ ወዘተ ወዘተ ነው የበተነላቸውና መልስ ሰጡ። መልሱ analysis ተሰራ የመልሳቸው ማለት ነው። እና ከምእመኖቹ ገሚሱ Jehovah Witness ናቸው። ግን ጴንጤ ነው እኮ እንዳለ እንትን የጠየቀው፣ ክርስቲያኖችን ነው አማኞችን የጠየቀው። ገሚሱ Jehovah Witness ነው በመልሱ መሰረት ማለት ነው። ገሚሱ ካቶሊክ ነው already። ገሚሱ የተለያየ ነው ምእመኑ። Clearly ብዙ ነገር በግልጽ ገና ያልገባቸው ነገር እንዳለ አወቀ ፓስተሩ። አንዱ የሚያዛባ መስሎ የሚታየኝ የምንጠብቀው ተስፋ ነው። ምንድን ነው የምንጠብቀው? ክርስቲያን በመሆናችን የኢየሱስ በመሆናችን ልናገኘው ነው፣ የጌታ በመሆኔ ያገኘዋለሁ ብዬ የምጠብቀው ተስፋ ምንድን ነው? ተስፋ የገባልኝ ሊሰጠኝ ያሰበው ነገር ምንድን ነው? የዘላለም ሕይወት፣ አዲስቷ ኢየሩሳሌም፣ ከእግዚአብሔር ጋር መኖር፣ ለሺህ ዓመት መንገስ፣ ብዙ ነገር ልታነሱ ትችላላችሁ። ዛሬ ከሱ አንጻር እንወያያለን። ቀጥታ ወደ ተስፋው ግን ሳልገባ ሌሎች ነገሮች ላይ ትንሽ ጊዜ እወስዳለሁ። ስለዚህ ምን አለ? የመጥራቱ ተስፋ ምን እንደሆነ እንድታውቁ፣ the hope of his calling፣ የመጥራቱ ተስፋ ምን እንደሆነ ልታውቁ ይላል። የመጥራቱ ተስፋ ካለ ስለዚህ ተጠርተናል ማለት ነው። በነገራችን ላይ ቤተ ክርስቲያን ማለት የተጠራ ማለት ነው። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ምን አለ? እኔ ማነኝ አለ? አንተ የሕያው የእግዚአብሔር ልጅ ነህ አለው። ከዛ በጣም ጥሩ፣ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ አለ። ምኔን እመሰርታለሁ? ቤተ ክርስቲያኔን። የዛኔ ኤክሌሲያ የሚል ቃል ተጠቅመዋል። ስለዚህ ኤክሌሲያዬን እመሰርታለሁ አለ። የዛ ጊዜ ብዙ ኤክሌሲያ ነበረ። በግሪክ ፖለቲካ፣ በግሪክ ዲሞክራሲያዊ ስርዓት ኤክሌሲያ ይሰበሰባል፣ ጉባኤ ይሰበሰባል። የሚሰበሰበው ደግሞ በየሰፈር ሀሎ ሀሎ እየተባለ እየተጠራ ነው እና እየተጠራ ይሰበሰባል፣ በጉዳይ ላይ ይወያያል፣ ውሳኔ ያሳልፋል ወዘተ። ስለዚህ ይሄ ነበር የነበራቸው ኤክሌሲያ። ኢየሱስም ምን አለ? እኔም የራሴን ኤክሌሲያ እመሰርታለሁ፣ እኔም የራሴን ጉባኤ እመሰርታለሁ፣ እኔም የራሴን ቤተክርስቲያን እመሰርታለሁ። እንዴት እያደረኩ ማለት እየጠራው መሰርታለሁ ማለት ነው። ስለዚህ እኛ የተጠራነን፣ we are the called out፣ የተጠራነን። መጽሐፍ ቅዱስ ይህንን ማቴዎስ 16 17፣ ኤፌሶን 2 11 እና አንደኛ ጴጥሮስ 2 9 ላይ ይናገራል። ጴጥሮስ ምን ይላል? ከጨለማ ወደሚደነቅ ብርሃን የጠራችሁ ይላል። ስለዚህ we are the called፣ አሜን አሜን። ቤተክርስቲያን የተጠራን ነን። ወዴት ተጠራን አለ ጳውሎስ ደግሞ የመጥራቱ ተስፋ ወደ ተስፋ ተጠርተናል። ወደ ተስፋ ተጠርተናል። ስለዚህ የተጠራንበት ጥሪ ተስፋ ያለው ነው። የሆነ ተስፋ ያለው ነው። ስለዚህ ተስፋ ኢየሱስ ተናግሯል፣ ጳውሎስ ተናግሯል፣ ጴጥሮስ ተናግሯል፣ ዮሐንስ ተናግሯል፣ ሐዋርያቱ ተናግረዋል። ስለዚህ ተስፋ specific አድርገው ተናግረዋል። ዮሐንስ ላይ ኢየሱስ ክርስቶስ ነግሮናል እንደዚህ ብሎ፣ ልባችሁ አይታወክ። ዮሐንስ ወንጌል ምዕራፍ 14 ቁጥር 1፣ በእግዚአብሔር እመኑ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር።
ተስፋ እኮ ነው። ስፍራን አዘጋጅላችሁ ዘንድ እሄዳለሁ፣ ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተም ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ይኸው ተስፋ። እመጣለሁ፣ ገና ነው አይደል? አልመጣም። እመጣለሁ፣ ወደ እኔም እወስዳችኋለሁ። ምን አዘጋጅላችኋለሁ? ስፍራ። አሁን tract የምታውቁ ከሆነ ምን አይነት ቦታ ይታያችኋል? ስፍራ አዘጋጅላችኋለሁ። ቤት ካለ የምታምር apple በዚህ ጎን ያለው አይታያችሁም? አላያችሁም? Tract እንደዚህ። ስለዚህ ስፍራ ስትባሉ ምን እንደምትጠብቁት እኔም ልጠይቃችሁ፣ የምሬን ምን እንደምትጠብቁት። ስፍራ አዘጋጅላችኋለሁ፣ በአባቴ ዘንድ ብዙ መኖሪያ አለ፣ እኔም ለእናንተ በዛ ስፍራ አዘጋጅላችኋለሁ፣ እመጣና እኔ ባለሁበት እንድትኖሩ እወስዳችኋለሁ። የት ይመስላችኋል? Check yourself እስኪ አሁን ትንሽ የት ይመስላችኋል? ምን አይነት ቤት ይመስላችኋል? ምን አይነት ቤት? ምን አይነት ቤት? እዚህ ስፍራ አዘጋጀ። ዛሬ ትንሽ እንነካከዋለን። ይሄ የምንጠብቀው ነገር በፊት የወርቅ በወርቅ የተነጠፈ ቤቱ በወርቅ በወርቅ የሆነ ምናምን 12 24 በር ነው 12 በር ያለው ምናምን ነው የምንጠብቁት። ስለዚህ አሁን ከበፊቱ ፓስተር ከጠየቀው መጠየቅ አሁን አንዱ ላይ እንወድቃለን ማለት ነው ካላስተካከልን። እሺ ሐዋርያቱም ደግሞ እንደዚሁ ተናግረዋል። ኢየሱስ ብቻ አይደለም፣ ሐዋርያቱም ስለዚህ ተስፋ ደጋግመው ተናግረዋል። ተስፋው ለሐዋርያቱ ምንድን ነበረ? ይሄ ተስፋ ለሐዋርያቱ ምንድን ነበር? ለሐዋርያቱ ይሄ ተስፋ ማለት በቃ ያገለገሉት በቃ ለዚህ ነው። እንደውም ባጭሩ ሐዋርያቱ ያገለገሉት ለዚህ ብለው ነው የኖሩት፣ ለዚህ ብለው ነው። ይሄን ተስፋ ብለው ነው ባይዘው የኖሩት፣ የጸኑት ለዚህ ብለው ነው። እስር ቤት ያላመማቸው ለዚህ ብለው ነው። ይሄ መጠር እንትን ማለት 40 ጅራፍ መገረፍ ምንም ያልመሰላቸው ወይም እያመማቸውም ቢሆን እንኳን በጌታ ደስ ይበላችሁ ያለው ጳውሎስ ይሄንን እዚህ ላይ ቆሞ ነው። ለሐዋርያቱ ተስፋ ማለት የቆሙበት ምክንያት እንደውም በቃ ይሄ ተስፋ ነው። ብትጠይቀው ጳውሎስ አላመመህም? አሞ ለምንድን ነው እንደዚህ የጸናኸው? ግድ የለም እስከ ሞት ድረስ ለምን አንድ ተስፋ አለ የምጠብቀው ብሎ ነው የጸናበት ምክንያት ይሄ ተስፋ ነው። ለሐዋርያቱ የቆሙበት መሰረት ነው ይሄ ተስፋ። እኛ ግን ብዙ ጊዜ የሚገርማችሁ እኛ ደግሞ አልተሰበክነውም። ይሄን ብዙም አላጓጓንም፣ by the way ብዙም አላጓጓንም። እንደውም ሐቁን እናውራ፣ ኢየሱስ ክርስቶስ ተስፋ የሰጠን ተስፋ አንደኛ ብዙም አልተሰበክነውም፣ ሁለተኛ ብዙም አላጓጓንም። ይሄ ምኑ ይገልጻል ካላችሁ አኗኗራችን ይገልጸዋል። አሁን ፖልን ብትጠይቀው እንዲህ ብሞት ከጌታ ጋር ልኖር ይሻለኛል ካለ የሆነ ነገርማ ገብቶታል። ይሄ ሐዋርያ የሆነ ነገር ገብቶታል ማለት ነው። ይሄ ለምንድን ነው ይሄን 3 ቀን የምንቆመው አብረን ይሄን 3 ሳምንት ካላችሁ ወገኖቼ፣ ወንድሞቼ፣ እህቶቼ the lovelies በቃ እያወቅን እየገባን yes እያለን walk እንድናደርግ በቃ ዓላማውን ተናግሬ አይደል ባለፈው ስንጀምር በቃ ለዚህ ነው በእውር ድንብር ወይ በመሰለኝ እንዳንሄድ ነው እየገባን በቃ በደንብ እየገባን። ጳውሎስ በቃ በደንብ ስለገባው ምንም ቁስል አይሰማው፣ እስር ቤት አይሰማው፣ መገፋት አይሰማው፣ ጅራፍ አይሰማው። በቃ praise God ይላል። አረ ልትሞት እኔ እኮ እስከ ሞት ድረስ ራሱ ገና ላገለግለው ቆርጫለሁ ይላል። ለምንድን ነው እንዲህ ያልከው? ገብቶታል የሆነ ነገር። ለሐዋርያቱ የቆሙበት መሰረት ነው። በቃ ለሐዋርያቱ አንኳር መልእክታቸው ነው። ዋና መልእክት ንገረን ብትለው የሚነግረው ይሄንን ተስፋ ነው። አንደኛ ተሰሎንቄ 4:13 ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ላሉት ታውቁ ዘንድ እንወዳለን። ስለ እነሱ ካወራ ካወራ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዛም በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች አትዘኑ። አይ ተስፋ ይሄ ተስፋ ከገባን ሀዘን ራሱ እንትን ይላል፣ shape ይደረጋል ማለት እኮ ነው። ሀዘን ራሱ ይስተካከላል። ይሄ ተስፋ ከገባን ተስፋ የሌለው ሰው ሆና እንደሌለው ሰው አትዘኑ። ለሐዋርያቱ የደስታ ምክንያት ነው። ሮሜ 12:12 ጥሩ ጥቅስ። ሮሜ 12:12 በተስፋ ደስ ይበላችሁ፣ በመከራ ጽኑ፣ በምናምኑ በተስፋ ግን ደስ ይበላችሁ።
ጳውሎስ በምንድን ነው ደስ ያለ? በተስፋ ነው ደስ ያለኝ። እኔ ነገ ስለምገዛው መኪና እያሰብኩ አይደለም ዋና ደስ ያለኝ። ነገ graduation ስለደረሰ አይደለም ዋናው ደስ ያለኝ። የሰርጌ ጊዜ እየቀረበ ስለ እሱም ደስ ይላል፣ by the way በጣም ደስ ይላል። ግን እሱ አይደለም ዋናው ደስ ያለኝ። ታስሬ ራሱ ደስ ያለኝ በተስፋው ነው። ስለዚህ በተስፋ ምን ይበላችሁ? ደስ ይበላችሁ። የት ያሉትን ነው የሚላቸው? መከራ ውስጥ ያሉትን እኮ ነው። በመከራ ጽኑ ካለ መከራ ውስጥ ነበሩ የሮሜ አማኞች ማለት ነው። ለእነሱ ምን ይላቸዋል? በተስፋ ደስ ይበላል። ሌላ ምክንያት ካጣችሁ ደስ የምትሰኙበት በቃ ይኸው በተስፋ ደስ ይበላችሁ። የደስታቸው ምክንያት ነው፣ የጸኑበት ምክንያት ነው ማለት ነው ይሄ ተስፋ። እሺ ይሄን ተስፋ ማወቅ አለብን የለብንም? አንድ መልስ ስጡኝ። ማወቅ አለብን የለብንም? አለብን። እኔም ይመስለኛል። ለሐዋርያቱ የደስታቸው ምክንያት ነው። ምንም ሌላ ምክንያት ሊሆን አይችልም። በእስር ቤት ሆኖ በጌታ ደስ ይበላችሁ፣ ደግሜ እምላለሁ ደስ ይበላችሁ፣ እስር ቤት ሆኜ ነው በጌታ እስር ሆንኩ እያለ እየጻፈ ደስ ይበላችሁ ካለ የሆነ ነገር ገብቶት ነው ማለት ነው። የደስታቸው ምክንያት ነው። ይህ ተስፋ በመከራ የመጽናታቸው ምክንያት ነው። ሮሜ 5:3 ይህ ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናም፣ ፈተናም ተስፋን እንዲያደርግ እያወቅን፣ መከራ ሁሉ መጨረሻ ላይ ተስፋን እንደሚያደርግ እያወቅን በመከራችን ደግሞ እንመካለን። መከራን መታገሻ ጉልበት ነው ይሄ ተስፋ። ሮሜ 8:18 የመጨረሻ ይሄ ጥቅስ ነው። ሮሜ ላይ መከራን እንዴት እንታገሰው? አሁን እኛ እኮ by the way ከመከራ ጋር አይደለም compare እያደረግን ያለ ነው ተስፋውን። እዚህ ካለ ደስታና ላይ ካለ ደስታ እስኪ እናነጻጽር እያለን ነው። እነሱ ደግሞ እዚህ ካለ መከራና ከመከራ ጋር እኮ ነው እያስተያዩ ያሉት። እና ምን ይላል ሮሜ 8:18 ለምትጽፉ፣ ሮሜ 8:18 ለእኛም ይገለጥ ዘንድ ካለው ክብር ጋራ ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ። ምንድን ነው ስቃይ ትላላችሁ? ምንም። እኔ እኮ አሁን እያየሁት አለ ትቀልዳላችሁ። ይሄ መገረፍ መገረፍ ምንም ይላል ጳውሎስ። ለምን የሚገለጥ አለ በተስፋ የምጠብቀው ይገለጥ ካለው ክብር ጋር ቢመዛዘን። እስኪ የሚገለጥ ክብር አለ በሉ። እስኪ የሚገለጥ ክብር አለ። ተስፋው ምን ይመስላል? ይህ ተስፋ ሕያው ተስፋ ነው። ከሞት ወደ ሕይወት የመጣንበት በክርስቶስ ትንሣኤ የተሰጠን ተስፋ ነው። ስለዚህ ሕያው ተስፋ ነው። አንደኛ ጴጥሮስ ላይ ወደ ሕያው ተስፋ እንደተጠራን ይናገራል። የ blessed ተስፋ ነው፣ የተባረከ ተስፋ ነው ይላል። ሌላ ቦታ ላይ ደግሞ blessed hope፣ joyful hope፣ ደስ የሚያሰኝ ተስፋ ነው ይላል። የተባረከ ተስፋ። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ትተን ክደን የተባረከውን ተስፋ blessed hope ነው። ይህ ተስፋ የተባረከ ተስፋ ደግሞ መልካምና በጎ ተስፋ ነው። ሁለተኛ ተሰሎንቄ 2:16 ራሱ ጌታችን ኢየሱስ ክርስቶስና የወደደን በጸጋም የዘላለም መጽናትን በጎንም ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት በበጎ ስራና በቃልም ሁሉ ያጽናችሁ ይላል። ስለዚህ በጎን ተስፋ የሰጠን good hope፣ መልካም ተስፋ፣ በጎ ተስፋ። ሌላኛው ደግሞ blessed hope፣ የተባረከ ተስፋ፣ እንደ ጴጥሮስ ደግሞ ሕያው ተስፋ። እሺ አሁን ወደ ጥያቄው ነው። ይሄ ተስፋ ምንድን ነው? ይሄ ተስፋው ምንድን ነው? አንደኛ ይሄ ተስፋ እንደ ጳውሎስ አንደኛ ቆሮንቶስ 15 ከሆነ ይሄ ተስፋ ትንሳኤያችን ነው፣ መነሳታችን ነው። ቆሮንቶስ 15 ላይ እንዳለ የሚያወራው ስለ ትንሳኤ ስለሆነ ትንሽ ላንብብ። ክርስቶስ ካልተነሳ እንግዲያ ስብከታችን ከንቱ ነው፣ እምነታችሁም ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን የማይነሱ ከሆነ እርሱንም አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳም። ክርስቶስ ካልተነሳ እምነታችን ከንቱ ናት። እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉትም እነሱም ጠፍተዋል፣ ተስፋ የላቸውም። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግነው ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። ስለዚህ ተስፋ ያደረግነው ለምንድን ነው አለ? ለትንሳኤ ነው ተስፋ ያደረግነው። ተስፋ የምናደርገው ምንድን ነው? ትንሳኤ እንነሳለን ነው ተስፋ አለ። በቃ ብንሞት ራሱ የማንደነግጠው ሞትን የማንፈራበት ምክንያት እንነሳለን ብለን ተስፋ ስለምናደርግ ነው። በቃ አንዱ ተስፋ ይሄ ነው፣ ትንሳኤ ነው። ተስፋው መነሳታችን ነው።
ተስፋው መነሳታችን ነው። ስለዚህ ማስረጃ ስለኛ መነሳት ማስረጃው ምንድን ነው ለሚለው ነው የኢየሱስን መነሳት ያስረዳን ማለት ነው። የኢየሱስን መነሳት ያስረዳን። ለዚህ ነው ኢየሱስ የቤተ ክርስቲያን ራስ ነው አለና እኛ ደግሞ አካል ነን አለና ራስ ከተነሳ ምን ይነሳል አለ? አካልም ይነሳል። ማረጋገጫው ነው አለ። ራስ ከተነሳ አካልም ይነሳል። ስለዚህ የኢየሱስ መነሳት ለኛ ዋስትና ነው። ስለዚህ ተስፋው ምንድን ነው? ትንሣኤ ነው። ሁለተኛ ተስፋ ደግሞ አለ፣ ክብር ይባላል። የመጀመሪያው ትንሣኤ ነው። ሁለተኛው ደግሞ ክብር ነው፣ glorification፣ glory። እሱንም ላንብብ። አንደኛ ዮሐንስ 3:1 የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። የሆነ ነገር እንሆናለን፣ ግን ምን እንደምንሆን እርግጠኛ አይደለንም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስልም በቃ ልክ ሲገለጥ ግን እርሱን እንደምንመስል እናውቃለን። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። ስለዚህ ዮሐንስ አንድ የምንሆነው ነገር አለ፣ መጨረሻ ላይ አለ። በጣም እየጓጓ ነው እሱ ራሱ። እኔ ራሴ እርግጠኛ አይደለሁም አለ ምን እንደምሆን ምን እንደምንሆን፣ እኛ የዳንን ክርስቶስ ሲመጣ ምን እንደምንሆን ገና አላቅም፣ ግን እርሱን እንደምንመስል ግን አውቃለሁ አለ። ስለዚህ የሆነ የምንሆነው ነገር አለ፣ የምንቀየረው ነገር አለ። ሙሉ በሙሉ ግን ግልጽ አይደለም፣ አልገባኝም። ስለዚህ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና ደግሞ አልተገለጠም። እስኪ አሜን በሉ። እስኪ ምን እንደምሆን ገና አልተገለጠም በሉ። እስኪ ምን እንደምሆን ገና። ሮሜ ይሄንን ሲናገር ጳውሎስ ምን እንዳለ ታውቃለህ? እንኳን እናንተ ፍጥረት ራሱ ይሄን ነው እየጠበቀ ያለው አለ። እስኪ አሜን በሉ። እስኪ ፍጥረት ራሱ ምን እንደምንሆን ገና እየጠበቀ ነው አይልም? ሮሜ እኮ ይላል እንደዛ። ሮሜ 8 ላይ ፍጥረት ራሱ የእግዚአብሔር ልጆችን መገለጥ እየተጠባበቀ ነው ይላል። በምጥ በናፍቆት ምን ይሆኑ እነ ፌቡ ሲገለጡ፣ ልክ የዛን ቀን ሲገለጡ ምን ይሆኑ ይሆን እኔ ራሴ ይላል ፍጥረት ራሱ። እንዴት አሁን ፍጥረት እንስሳ፣ ዛፍ ምናምን አሁን እኛን ይጠብቃል ማለት ነው? እንደዛ ማለት እኮ ነው። እንደውም ራሱ ወዶ አይደለም አለ፣ እንዲጠብቁ ላያቸው ላይ ጨምሮባቸዋል ይላል። የሆነ መጠበቅ የሚል ጨምሮባቸዋል። ስለዚህ ፍጥረት ራሱ ጓጉቶ ይጠብቃል። ምን ይጠብቃል? እነ የሙ እነ ዮባ እኛ በክርስቶስ የዳንን የሆነ ነገር ስንሆን ለማየት ይጠብቃል። ፍጥረት ማንን ይጠብቃል? የእግዚአብሔር ልጆችን መገለጥ በሆነ ግሎሪ ይገለጣል። በምን እንደሆነ ግን አለ ዮሐንስ እኔ ራሴ አላውቀውም፣ ግን በሆነ ነገር ግን ይገለጣሉ። ኢየሱስን መስለው ይገለጣሉ። ግን ምን እንደሆነ ገና ሙሉ በሙሉ ግን አልታወቀም አለ። አንደኛ ቆሮንቶስ 15 እኮ ይሄ ነው ያለው። እንነሳለን አለ እና ግን ስንዴ ዘርተ ስንዴ ይበቅላል ወይስ ምን ይበቅላል? ንገሩኝ። ስንዴ ሲዘራ ስንዴ አይበቅልም። ምንድነው የሚበቅለው? ሳር ነው የሚበቅለው። የብርቱካን ፍሬ ዝራ፣ ፍሬ ነው የሚበቅለው? ዛፉ ነው የሚበቅለው። እንግዲህ የሆነ ነገር ተዘርቶ ሞቶ ማለት ነው ሲበቅል ሌላ እንደሆነ ሁሉ ይሄም ሰውነት ከበሰበሰ ምን ሆኖ እንደሚወጣ እኔ አላቅም አለ። በቃ እኔ እንጃ ብቻ ግን የሆነ ነገር ሆኖ ይወጣ። እኔ አቆመኝ ይሄ ነው አለ። በቃ እሱን እየጓጓ ነው መታሰር ምናምን ትላለህ እንዴ አይሰማኝም አለ ጳውሎስ። አይሰማኝም ምንድነው ምን ሆኜ ይገለጥ ምን ሆነ እንገለጥ ይሆን የሚለው ጉጉት እሱ ነው። ተስፋ ስላለ መነሳትና መክበር የሚለው ተስፋ ስላለ ይሄ ህመም ለጊዜ የሆነው መከራ ምናምን ይላል። መከራ ላይ ቀለዱበት ቀለዱበት በእውነት እነ ጴጥሮስ እነ ጳውሎስ መከራ ላይ በእውነት ለጊዜው የሆነ ይሄ መከራ አሳነሱት፣ መታሰርን አሳነሱት። 40 አንድ ሲጎለው አምስት ጊዜ 40 ጅራፍ ገረፉኝ። ስንት ነው ሂሳቡ የሚመጣው? 39 ሲባዛ አምስት እንደማለት መሰለኝ። አንድ ሲጎለው ቆይ ረሳን እያሉ እንደገና አንድ 38 30 ስንት ነው እንድገመው እያሉ እስኪ እንደገና አንድ አሁን ሁላችንም እንቁጠር እሺ እያሉ ገረፉኝ ይልና ምንም ለሞት አንድ እርምጃ ቀረው፣ እንትኔ ተሰባበረ፣ ከውስጥም ከውጪም የሞት ፍርሃት ያዘኝ። ይሄ ሁሉ ግን በቃ ምንም ከክርስቶስ ማን ይለየኛል ምናምን ይላል። ማጣት ማግኘት አይደለ ይሄ መሰደድ፣ መከራ፣ መሰቃየት ምናምኑን አሳንሶት ቁጭ አለ። ምን ሆንክ ካልከው የሆነ የምጠብቀው ነገር አለ። አሜን አሜን። ስለዚህ ለምንድን ነው የቆምኩት? በቃ ይሄ እየገባን እያስተዋለ እንሂድ። ክርስትና ይሄን ይፈልጋል። በቃ በደንብ እየገባን ለካ የምንጠብቀው ተስፋ አለ። አንደኛው ምንድን ነው? ትንሣኤያችን ነው። ሁለተኛውስ መክበራችን ነው። እንዴት ነው የምንከብረው? ምን መልክ ነው? ገና አልታወቀም። እዚህ ይሄ ነው ያጸናቸው፣ ሐዋርያቶቹን ያጸናቸው። ተስፋው ለእነሱ ምንድን ነው? መልእክታቸው ነው። ተስፋው ምንድን ነው? መጽኛቸው ነው። ተስፋው የደስታቸው ምክንያት ነው። በመከራ የጸኑበት ነው። መታገሻ፣ መከራን መታገሻ ጉልበታቸው ነው። ተስፋው ምን ይመስላል? ሕያው ነው፣ የተባረከ ነው፣ በጎ ነው እና መልካም ተስፋ ነው። ይሄ ተስፋ ምንድን ነው አልን? ትንሣኤያችን ነው። ከዛስ መክበራችን ነው። ትንሣኤያችን ነው፣ መክበራችን ነው። ፊልጵስዩስ 3:20 እኛ ሀገራችን በሰማይ ነውና ከዚያም የሚመጣውን መድኃኒት እርሱም ጌታ ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል። ምን ይመስላል እሱ? እኔ እንጃ። ግን ክቡር ስጋውን፣ የተባረከውን፣ glorified የሆነውን ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል። ምን እንደሚያደርገው አላውቅም። የራሱን ግን ያስመስለዋል። አሁን እሱ ነው የሚያጓጓኛል። ኢየሱስ የመጣ ጊዜ የተዋረደውን ይሄንን ስጋችንን፣ ይሄን የተዋረደውን ስጋችንን ምን ያደርገዋል? ክቡር ስጋውን እንዲመስል አድርጎ ምን ያደርገዋል? ይለውጠዋል። በቃ ይሄ ነው ተስፋ። ይለወጣል። ይሄ አሜን አሜን። ያው ጳውሎስ ብሏል፣ የሚበሰብሰው በማይበሰብሰው፣ የሚሞተው በማይሞተው፣ የሚደክመው በማይደክመው አንድ ቀን ይለወጣል። እንዴት ይለወጣል? በሕይወት ሆነን ከሆነ በቅጽበት ይለወጣል። እንደው ሞተው ካሉ ደግሞ ከሞት ተነስቶ ይለወጣል። ስለዚህ የምንጠብቀው ይሄንን ነው። ተስፋችን ይሄን ነው። ምንድነው ተስፋችን? ነገ እንዲህ ትሆናለህ የተባልነው፣ በእንትን የተነገረን እሱን መጠበቅ ምንም ኃጢአት የለውም። ቅድም የመነሻ ሀሳብ ታሪኩን ያነሳሁት እሱን መጠበቅ ኃጢአት ነው ለማለት አይደለም። የምድር ሕይወታችንም ትክክለኛ ሕይወትና ክርስትና መከራ ነው እያልኩም አይደለም። እኔ አላልኩም። የክርስትና ሕይወት በምድር ላይ መከራ ነው፣ ከዛ ውጭ ከሆነ ስህተት ነው አላልኩም። የምድር ሕይወታችን prosperity ነው፣ ከፍታና እንትን ብቻ ነው አላልኩም። ግን ዋና ሕይወት አይደለም። በቃ የምድር ሕይወት ግን ዋና ሕይወት አይደለም። ይሄን ግን ማለት እችላለሁ። ዋና ሕይወት ማለት የምንጠብቀው ሕይወት፣ የምንጠብቀው ተስፋ ግን አይደለም። እሱ አይደለም። ግን በስርዓት የምንኖርበት ሕይወት ነው። በስርዓት የምንኖርበት፣ ለዛ የሚመጥን አድርገን የምንኖርበት ሕይወት ነው። ከዚህ በኋላ 2 ደቂቃ ልና group ካልሰጧችሁ እቺ በደንብ እንትን አትገባም። ስለዚህ 2 ደቂቃ ስጡኝ። ከዛ ወደ group አንድ ጥቅስ ሰጣችሁና ሶስት ጥያቄ አለኝ። እንደ ባለፈው በ5 ደቂቃ እንጨርሳለን። ይቻላል ሳሚሻ? ሁለት እኔ አምስት 7 ደቂቃ ማለት ነው። 12 ደቂቃ ይሞላል እንደውም። እሺ ቶሎ አድርጌ እጨርሳለሁ። ስለዚህ ምን አልኩኝ? አንደኛው ትንሣኤ ነው። ሁለተኛው ደግሞ ክብር ነው። አንድ ጥቅስ ቆላስይስ 3:3፣ የቅድመው ቆላስይስ 3:20 ነው። አሁን ደግሞ ቆላስይስ 3:3 ምን ይለውጠዋል አልን? ስጋችንን፣ ይሄን የተዋረደውን በራሱ በከበረው glorified በሆነው ስጋ ይለውጠዋል። ይሄ ነው ተስፋችን ይላል። ሌላ ቦታ ደግሞ ሮሜ 8:18 ለእኛ የሚገለጽ ዘንድ ካለው ክብር ጋር ቢመዛዘን፣ ይህን ቅድም እያለው፣ የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ቁጥር 19 የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷል፣ በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ፍጥረት ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። እርሱ ብቻ አይደለም በምጥ ያለው፣ ፍጥረት ብቻ አይደለም አለ ጳውሎስ። እኔ ራሴ፣ እኛ ራሳችን በምን ላይ ነን? በምጥ ላይ ነን ያለ ነው። ምንን እየተጠባበቅን? የሰውነታችን ቤዛ የሆነውን ልጅነታችንን እየተጠባበቅን በውስጣችን እንቃትታለን። እኛ ራሱ በምጥ እየተጠባበቅን ነው። ምንነታችንን፣ ልጅነታችንን፣ የሰውነታችንን መቤዠት። አንድ ቀን ይሄ ሰውነት ይቤዣል። አንድ ቀን ይሄ ሰውነት ይከብራል። ስለዚህ በተስፋ ድነናል። ነገር ግን ተስፋ የሚያደርጉበት ነገር ቢታይ ተስፋ አይደለም፣ የሚያየው ማን ተስፋ ያደርጋል ይላል። እሺ አሁን ወደ ቡድን ስራ ሁለተኛ ቆሮንቶስ 5:1ን ትይዙልኝና ወደ ቡድን ትሄዳላችሁ። አንድ ነገር ግን ልናገር። ይሄ ሁሉ ተስፋ እውነት መሆኑን የሚያረጋግጥልን ምንድን ነው? ይሄ ሁሉ ተስፋ እውነት መሆኑን የሚያረጋግጥልን ምንድን ነው? ሁለት ማረጋገጫ ልስጣችሁ። የምናወራው ተረት እንዳልሆነ፣ ትንሣኤና መክበር እውነት እንደሆነ የሚያረጋግጡ ሁለት ማስረጃ። አንደኛ ማስረጃ ቅድም ያልኩት ነው። ማን ተነስቷል? አንደኛው ማስረጃ ማን ተነስቷል? ኢየሱስ ተነስቷል። ይሄ ነው ማስረጃው አለ።
ስለዚህ እሱ ተነስቷል፣ እኛ መነሳታችን አይቀርም። ሁለተኛ ማስረጃ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ሁለተኛ ቆሮንቶስ 1:22 ደግሞ ሁለተኛ ልድገምላችሁ። ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው። መዳናችሁን እንዴት ታረጋግጣላችሁ? ያ ተስፋ እንደምታገኙት እንዴት ታረጋግጣል? አንደኛ ኢየሱስ ተነስቷል። አሜን። በቃ ራስ ተነስቷል። ስለዚህ ሰውነትም ይነሳል። ሁለተኛስ መንፈስ ቅዱስ by the way መንፈስ ቅዱስ መያዣ ማለት መያዣ ምንድን ነው? ቺንቆዬ ቀብድ። አዎ ቀብድ። ቀብድ ማለት ከዋና ክፍያ በፊት የሚመጣ ማለት ነው። ግን ስለ መገዛቱ ማረጋገጫ ነው። ስለዚህ ምን ተሰጥቷችኋል አለ? መያዣ ተሰጥቷችኋል። ምንድነው መያዣው? መንፈሱ ነው አለ። መንፈስ ቅዱስ በውስጣችሁ የሚሰማችሁ ሰዎች praise God፣ እንኳን ደስ አላችሁ። እንደውም ለካ ይሄ በ YouTube ይታያል። መንፈስ ቅዱስ በውስጣችሁ የሚሰማችሁ praise God ድናችኋል ማለት ነው። የርስታችሁ መያዣ እሱ ነው። ቀብድ እሱ ነው። እግዚአብሔር ክርስቶስ ሊወስደን ስለፈለገ የሆነች ነገር ጥሎብን ሄዷል፣ ሰጥቶን ሄዷል። እሱ መያዣ ይባላል። በቃ መንፈስ ቅዱስ የሚሰማችሁ ከመንፈሳችሁ ጋር የሚያወራ ከሆነ praise God ድናችኋል ማለት ነው። ስለዚህ ከዚህ ውጭ ከሆነ ግን you need to pray፣ እንደገና repent አድርጎ ጌታን መቀበል ያስፈልጋል። የዳነ ሰው ግን አንዱ ምልክት ይሄ ነው፣ የመንፈስ ቅዱስ ማህተም በላዩ ላይ አለ። አሁን ወደ ጥያቄ ሄዳለሁ። ሁለተኛ ቆሮንቶስ 5:1። Group ኡ እንዴት ነው የሚሰራው? ሙዚቀኞችና እነ ነባ አንድ ቡድን፣ እነ ቺንኮ ማለት ነው።